ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1 የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ።
ደብረ ጽዮን ብዙም ሰው ያላስተዋለውን አንድ ወሳኝ ሚስጥር አሾልከዋል። በፕሪቶሪያው ስምምነት መሰረት ፈርሷል የተባለው የትግራይ መከላከያ ሰራዊት በሚል የተዋቀረው ኃይል በትግራይ ጊዜያዊ አስተዳደር ውስጥ የስልጣን ተካፋይ ሆኖ ቁጭ ማለቱን ተናግረዋል። ደብረ ጽዮን በዚሁ በትናንቱ መግለጫቸው የጊዜያዊ መንግስቱ የተቋቋመው በህወሓት ብቻ ሳይሆን በሰራዊቱ ጭምር እንደሆነ በሚያስገርም መልኩ አስረድተዋል።
አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1 የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ።
በመሰረቱ ከዛሬ 2 ዓመታት በፊት ህወሓት ወደ ውጊያ ለመግባት ዝግጅት ሲያደርግ ከጦርነት በፊት ከአንድ ሀገር ሰራዊት አደረጃጀት ጋር ተመሳሳይ ቁመና ያለውና ትይዩ የሆነ የትግራይ መከላከያ ሰራዊት ወይንም TDF በማለት የራሱን ሰራዊት አቋቁሞ ነበረም። ሆኖም የፕሪቶሪያው ስምምነት ሲፈረም በአንድ ሀገር እንዴት ሁለት መከላከያ ይኖራል በማለት ተከታታይነት ያላቸው ፖለቲካዊ ጥያቄዎች ይነሱ ነበረም። የፌዴራሉ መንግስትና ህወሓት ደቡብ አፍሪካ ፕሪቶሪያ ላይ ከፈረሙት የሰላም ስምምነት አንጻር በአንድ ሀገር ሁለት የታጠቀ ኃይል መኖር አይችልም፣ ህወሓት ትጥቅ ይፈታል፣ ያደራጀውንም የታጠቀ ኃይል ያፈርሳል የሚል ሀሳብ እንዲካተት ተደርጓል። ሆኖም ነገሮች ዛሬም ድረስ ግልጽ ባልሆኑበት ሁናቴ ይኸው ይፈርሳል የተባለው የህወሓት ተዋጊ ኃይል በህወሓት የትግራይ ጊዜያዊ አስተዳደር ውስጥ አንድ ባለድርሻ አካል ሆኗል። ይህንን እውነታ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በትናንትናው ዕለት ፊት ለፊት ተናግረውታል።
አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1 የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ።
ትጥቅ ይፈታል የተባለ አካል በሌላኛው አቅጣጫ ደግሞ በትግራይ ጊዜያዊ አስተዳደር ውስጥ የመንግስትነት ድርሻ ይዞ መገኘቱ ሲሰማ እንዴት የሚል ጥያቄ ያስነሳል። ግን ደግሞ ምላሽ የለውም። ደብረጽዮን በትናንቱ መግለጫቸው ሲናገሩ የትግራይ ጊዜያዊ አስተዳደር በማቋቋሙ ረገድ ጉዳዩ ያለቀው በፕሪቶሪያው ስምምነት ላይ ነው ሲሉ አስታውቀዋል። በዚህ መሰረት ስምምነቱ መጠናቀቁን ተከትሎ ግን የፌዴራሉ መንግስት እናንተው እዚያው ተነጋግራችሁ መንግስት መስርቱ በማለት መንግስት የማቋቋም ነጻነቱን ሙሉ ለሙሉ ለትግራይ ኃይላት አሳልፎ የሰጠ መሆኑን ገልጸው በዚሁ መሰረት የትግራይ ጊዜያዊ አስተዳደር የተቋቋመ እንደሆነ ነው የተናገሩት። ደብረጽዮን በትናንቱ መግለጫቸው የአቶ ጌታቸው ረዳና ጓዶቻቸው ጊዜያዊ አስተዳደር ከአራት ክፍሎች የተዋቀረ መሆኑን ጠቁመዋል። አንደኛው ህወሓት ነው። ሁለተኛው የምሁራኑ ክፍል የተባለው ነው። ሶስተኛው ደግሞ የተቃዋሚዎችን ጎራ ያካተተው ነው። አራተኛው ደግሞ አነጋጋሪውና አስገራሚው ትጥቁን ይፈታል የተባለው የትግራይ ሰራዊት የተባለው አካል ነው።
አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የ50 ሲደመር 1 የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ።
ስለ ፕሪቶሪያው ስምምነት መከበርና መፈጸም አብዝቶ የሚናገረው ህወሓት በአንድ ሀገር ከመከላከያ ውጭ ሌላ የታጠቀ ኃይል መኖር የለበትም በማለት የፕሪቶሪያው ሰነድ ላይ ከፈረመ በኋላ እንዴት የትግራይ መከላከያ ወይንም TDF የተባለውን ኃይል በመንግስት ምስረታ ውስጥ ድርሻ እንዲኖረው አድርገ የሚለው ጉዳይ እያነጋገረ ነው። ከዚህ ባለፈም ዋናው ስምምነቱ ነው። ከዚህ በመለስ ያለውን የመንግስት ምስረታውን አስመልክቶ ግን እናንተው እዚያው የተነጋገራችሁ ተወጡት ያለው የፌዴራሉ መንግስት በስምምነቱ መሰረት መዋቅሩ ይፈርሳል፣ ሰራዊቱን በተገቢው አሰራር መሰረት ይበተናል የተባለው የትግራይ መከላከያ ሰራዊት ወይንም TDF የተባለው አካል በትግራይ ጊዜያዊ አስተዳደር ምስረታ ውስጥ የመንግስትነት ድርሻ ሲሰጠው ለምን ዝምታን መረጠ የሚለውም ሌላኛው አነጋጋሪ ጉዳይ ነው። የፌዴራሉ መንግስት ይህንን ጉዳይ አልተመለከተውም ማለት አይቻልም። ጥያቄው የሚሆነው ነገሩን እንዴት ባላይ ያለፈው ነው። የህወሓት ከፍተኛ አመራሮችስ ቢሆኑ የትግራይ ጊዜያዊ መንግስትን ሲመሰርቱ ለምን የትግራይ መከላከያ ሰራዊት የተባለውን አካል በመንግስት ምስረታ ውስጥ ማካተት ፈለጉ የሚለውም ሌላኛው ወሳኝ ጉዳይ ነው። ትግራይ የጸጥታ ኃይል ካስፈልጋት ልክ እንደ ሌሎች ክልሎች ሁሉ ተጠሪነቱ ለአስፈጻሚ አካል የሆነ የፖሊስ ኃይል ሊኖራት ይችላል እንጂ የክልላዊ መንግስትነቱን ድርሻ በተወሰነ መጠን የሚካፈል ኃይል በዚህ የጊዜ አስተዳደር ምስረታ ውስጥ እንዴት እንዲሳተፍ ተፈቀደለት የሚል ጥያቄም እየተነሳ ነው። ግን ደግሞ ሆኗል። ይህ በክልሎችም በፌዴራሉ መንግስት ማወቃቀር ሆነ በሌሎች ሀገራት ያልተለመደ አሰራር ነው። በየትኛውም ሀገር ወይንም የፌዴራል መንግስት አወቃቀር ውስጥ ጊዜያዊ ይባል ቋሚ ሽግግር ይባል ወይንም ሌላ የመንግስት አመሰራረት ሂደት ውስጥ በአጠቃላይ የታጠቀ ኃይል የመንግስትነት ድርሻ ሊኖረው የሚችልበት አሰራር በእጅጉ የጠበበ ነው። ይህ ከሆነ ደግሞ ያ መንግስት ወታደራዊ መንግስት ነው ማለት ነው። ነገሮች አሁን ድረስ በዚህ ዙሪያ ጥያቄ እያስነሱ ቀጥለዋል። እጅግ በሚገርም ሁናቴ ይኸው የትግራይ ኃይል የተባለው አካል በትግራይ ጊዜያዊ አስተዳደር ውስጥ ያለ የመንግስትነት ድርሻ ከህወሓት ቀጥሎ በሁለተኛ ደረጃ ላይ የተቀመጠ ነው። ከዚህ ውጭ ከህወሓትና ከትግራይ መከላከያ ኃይል ውጭ በጊዜያዊ መንግስትነት ድርሻ ውስጥ የሚቀሩት ምሁራን የተባሉትና ተቃዋሚ ፓርቲዎች ናቸው። በትግራይ ምንም እንኳን በርካታ ፓርቲዎች ቢንቀሳቀሱም በጊዜ አስተዳደር ምስረታ ውስጥ የተወሰነ ውክልና ያገኘው አንድ ፓርቲ ብቻ ነው። በዚህ መሰረት አሁን ባለው ተጨባጭ ሁናቴ የትግራይ ጊዜ አስተዳደር የህወሓትና የትግራይ መከላከያ ሰራዊት የተባለው ጥምር መንግስት አካል ነው። በዚህ ዙሪያ የአቶ ጌታቸው ቡድንም ሆነ የደብረ ጽዮን ቡድን የሚሉት ነገር የለም። በስምምነት ያደረጉት ነው። የፌዴራሉ መንግስት ደግሞ በዝምታ የተስማማ መሆኑ ታውቋል። አሁን ደግሞ የፓርቲው የውስጥ የፖለቲካ ግብግብ ወደ ጊዜያዊ መንግስቱ እያመራ ነው። ይህንን ጊዜያዊ አስተዳደር ካቋቋሙት ኃይላት ጋር ውይይት ይደረጋል ያሉት ደብረ ጽዮን ገብረ ሚካኤል ለመሆኑ እነዚህ የትግራይ ጊዜያዊ መንግስት ያቋቋሙት እነማን ናቸው የሚለውን አስመልክቶ አራት አካላት እንዳሉ ነው ሲናገሩ የተሰሙት። በዚህም የትግራይ ሰራዊት አለ ብለዋል። ጥያቄው ከየት የመጣ ሰራዊት የሚለው ነው። ትጥቅ ይፈታል ወይንም ፈትቷል የተባለው ሰራዊት እንዴት የመንግስት መስራችና የስልጣን ተካፋይ ሆኖ በጓዶ በር ብቅ አለ የሚለው ጉዳይ እንቆቅልሽ ሆኗል። ከዚህ ውጪም የትግራይ የስልጣን ግብግብ ገና ያላለቀ የቤት ስራ እንደሆነና ገና መች ተጀመረና በሚያሰኝ አኳኋን ወሳኙ ትንቅንቅ ገና ወደፊት የሚቀጥል ነው። ምንም እንኳን ከጉባኤ ባፈነገጡት ማዕከላዊ ኮሚቴ አባላት፣ በራሱ በፓርቲው ስራ አስፈጻሚ ኮሚቴ እንዲሁም በብሔራዊ ምርጫ ቦርድ ይኸው ጉባኤ እውቅና የለውም ቢባልም ደብረ ጽዮን ግን እንገፋበታለን በማለት እንደው ሲናገሩ የነበረውን ስላለፈው ጉባኤ ሳይሆን ስለ ቀጣዩ አካሄዳቸው ነው። ቀጣዩ የህወሓት አካሄድ ከጊዜያዊ መንግስቱ የስልጣን አመራርነት እነጌታቸው ረዳን ጠራርጎ ማስወገድ መሆኑን ደብረ ጽዮን ምንም በማያሻማ ቋንቋ ቁልጭ አድርገው ተናግረውታል። ጥያቄው እነ ደብረ ጽዮን ይህንን የማድረግ ስልጣኑና አቅሙ ይኖራቸዋል ወይ የሚለው ነው። ደብረ ጽዮን አዎ ስልጣን አለን፣ ምንም ጥርጥር የለውም ባይ ናቸው። እንዴት ለሚለው ደግሞ እኛ ስልጣኑን ያገኘነው ከጠራነው የህወሓት ጠቅላላ ጉባኤ ነው የሚል መልስ የሚሰጥበት ነው። የህወሓት ጠቅላላ ጉባኤ ማለት ደግሞ የፓርቲው የመጨረሻ ስልጣን ማለት ነው። የትኛውም አመራር ከዚህ ጉባኤ በላይ ስልጣን የለውም። እነጌታቸው ራሱ በፓርቲ ውስጥ ያላቸውን ስልጣን ያገኙት ከዚህ በፊት በተካሄደው 13ኛው ድርጅታዊ ጉባኤ ነው በማለት የስልጣን ምንጩ እርሳቸውን በድጋሚ ፕሬዚደንት አድርጎ መርጦ የፓርቲው ሊቀመንበር ያደረጋቸውን እነጌታቸውን ደግሞ ያባረረውን የፓርቲውን ጠቅላላ ጉባኤ እንደ ዋና የስልጣን ምንጭ አድርገው ነው ደብረ ጽዮን እያቀረቡት የሚገኙት። አሁን ወሳኙ አጨቃጫቂ ነጥብ ያለውም እዚሁ ጋር ነው። ደብረ ጽዮን የመጨረሻ የፓርቲ የስልጣን አካል የሆነው ከሰሞኑ ለ6 ቀናት ግድም መቀለ ላይ ቁጭ ብሎ የመከረው የህወሓት ጉባኤ ነው ሲሉ፣ እነጌታቸው ደግሞ ውሳኔውን መቀበል ይቅርና ለዚህ ጉባኤ እውቅና እንደሌለን ይታወቅልን ብለዋል። እነጌታቸው ከስልጣን አልወረድንም ሲሉ፣ እነ ደብረ ጽዮን ደግሞ ያበቃ ጉዳይ ነው፣ ከዚህ በኋላ ልመለስ ብትሉ እንኳን መመለስ አትችሉም፣ የፓርቲው ሕገ ደንብ አይፈቅድላችሁም፣ አመራሮችን የመሾምና የመሻር ስልጣን ያለው ጠቅላላ ጉባኤው ነው፣ ጠቅላላ ጉባኤው ደግሞ ውሳኔ አሳልፎባቸዋል እያሉ ይገኛሉ። እነ ጌታቸው የፓርቲ ስልጣናቸውን ሳይቀር ማስጠበቅ ሲፈልጉ፣ እነ ደብረ ጽዮን ደግሞ የፓርቲውን ጉዳይ ጨርሰን አሁን ወደ ጊዜ አስተዳደር እየመጣን ነው እያሉ ነው። የትናንቱን የደብረ ጽዮን መግለጫ ሰብሰብ ስናደርገው የሚያሳየው የተጨመቀ እውነታ ቢኖርም ይህንኑ ጉዳይ ነው። አሁን እነ ደብረ ጽዮን ውይይት ማድረግ እንፈልጋለን እያሉ ነው። ከማን ጋር ለሚለው ውይይቱ ከሁለት አካላት ጋር ለመሆኑ ግልጽ ነው። አንደኛው የፕሪቶሪያው ስምምነት ፈራሚ ሆነው ከፌዴራሉ መንግስት ጋር ሲሆን፣ ሌላኛው ደግሞ በነጌታቸው ረዳ ከሚመራው ከትግራይ ጊዜ አስተዳደር አመራሮች ጋር ወይንም በአጠቃላይ የትግራይ ጊዜ አስተዳደር ባለድርሻ ከሆኑት አካላት ጋር ነው። የውይይቱ ጭብጥ ምንድነው ሲባል ደግሞ ከህወሓት የተሰናበቱት እነ ጌታቸው ረዳ ህወሓትን በጊዜ አስተዳደር ውስጥ መወከል ስለማይችሉ ከስልጣን ይነሱልን፣ እኛም የራሳችንን ሰው እንመድብ የሚል አቋም የሚንጸባረቅበት ነው። እዚህ ጋር ወሳኝ ጥያቄ ይነሳል። ከስልጣን ላሰናብትህ ስለምፈልግህ ናና አብረኸኝ ስብሰባ ተቀመጥ በሚል ጥሪ ለሚያቀርብ አካል የነጌታቸው ረዳ ቡድን እሺ ብሎ ስብሰባ ሊቀመጥ ይችላል ወይ የሚለው ነው። እነጌታቸው ከህወሓት ጉባኤ ራሳቸውን ካገለሉባቸው ምክንያቶች መካከል አንደኛውና ዋነኛው ነጥብ ደግሞ እነ ደብረ ጽዮን ጉባኤውን ተጠቅመው ከፓርቲ ስልጣናችን ሊያሰናብቱን ይችላሉ፣ እኛ በጉባኤ ውስጥ ሆነን ከስልጣን ከተሰናበትን ለጉባኤውና ለእኛም ከስልጣን መውረድም ቢሆን እውቅና እንደሰጠን ስለሚቆጠር በአጠቃላይ በጉባኤው ላይ መሳተፍ ቢቀርብን ይሻላል በሚል ነው የፖለቲካ ጨዋታውን በካርዱ ግልባጭ የተጫወቱት። ይህን ደግሞ እነ ደብረ ጽዮን አሳምረው ያውቁታል። በፓርቲ ውስጥ የነበረው የስልጣን ግብግብ በዚህ መልኩ በተወሳሰበበት ሁናቴ አሁን ደግሞ በምን መልኩ ከጊዜ አስተዳደሩ ጋር በተያያዘ እነጌታቸው የነ ደብረ ጽዮንን ጥሪ ተቀብለው ለስብሰባ ይቀመጣሉ ወይ የሚለው ጥያቄ በራሱ የተብራራ መልስ የሚሻ ነው። ግን በግርድፉ ሲታይ እነጌታቸው ረዳ ከነ ደብረ ጽዮን ጋር ስብሰባ የሚቀመጡበት እድል በእጅጉ የጠበበ ነው። ደብረ ጽዮን ተሰብስበን እንመክራለን ይበሉ እንጂ ወደ ተግባራዊ እውነታው ሲመጣ ግን የሚሆን አይደለም። ከዚህ ውጪም ደብረ ጽዮን የፕሪቶሪያው የሰላም ስምምነት ፈራሚዎች ህወሓትና የፌዴራሉ መንግስት ናቸው በማለት በቀጣይ በዚሁ እነጌታቸውን ከስልጣን ማሰናበት በሚቻልበት ጉዳይ ዙሪያ ከፌዴራሉ መንግስት ጋር ይነጋገራሉ ተብሏል።
ሆኖም የፌዴራሉ መንግስት አካል የሆነው የኢትዮጵያ ብሔራዊ ምርጫ ቦርድ እነ ደብረ ጽዮን ገብረ ሚካኤል አካሂደናል ላሉት ጉባኤ እውቅና አልሰጠም። ይህ ባልሆነበት ሁናቴ ከፌዴራሉ መንግስት ጋር በምን መልኩ መወያየት ይቻላል? መወያየት ቢቻልስ መግባባት ላይ ይደረሳሉ የሚለው ጉዳይ ሌላኛው ጥያቄ ነው።